በጣም simple እኮ ነው። በጣም simple ግን ምንም መካበድ ያልነበረበት ነገር ነው።
እስቲ ግን ኢትዮጵያዊ ከሆኑ እርስዎ ያችን ኢትዮጵያ እንዴት ነው ያገኙት?
ኢትዮጵያዊ ነኝ እኔ። አቋቁሞ ስድስት ልጅ፣ አምስት ልጅ፣ አራት ልጅ graduate ያደረጉ ልጆችን፣ ወጣቶችን ቀጥረው የዕለት እንጀራ የሚሰጡ ሰዎች ለእነሱ ነው እኔ ትልልቅ ክብር ያለኝ። ስለነሱ advocate አደርጋለሁ። ስለነሱ እንደው ሸክም ቢባል ራሱ ደስ ይለኛል፣ ብወስድ ሸክም ማለት። ለዚህ ነው እኛ ቢዝነሶች እንዲስፋፉ፣ አላስፈላጊ ቢዝነስ የሚያበላሹ የመንግስት የቁጥጥር ፖሊሲዎች፣ ህጎች እንዲቀየሩ በጣም አብዝተን የምንጮኸው ማለት ነው። በመደራጀት፣ ቢዝነስ በመፍጠር፣ NGO የሚያቋቁመው NGO በማቋቋም፣ ፖለቲካ ድርጅት የሚገባው ፖለቲካ ድርጅት በመግባት፣ ገብቶሻል? በግለሰብም በመደራጀትም ልክ የሆነውን በመስራት ነው የምንለወጠው። ናገር ዛሬ እኮ 10 ኢትዮጵያውያን አስተናገድኩ ሲል ዛሬ ኢትዮጵያን አስተናግጄ ነው ያልኩት ብሎ ማታ ፈታ ብሎ መተኛት ይችላል። ስለዚህ እያንዳንዱ ሰው የራሱን የቀን ተቀን ስራ በስነ ስርዓት፣ በዲሲፕሊን፣ በስልጡን ስነ ምግባር፣ በምክንያታዊነትና ሳይንስ በግራ እግር፣ በግለሰብ በህይወት የመኖር መብትና በህግ የበላይነት በቀኝ እግር መስራት ነው ያለበት።
ሰላም ጤና ይስጥልኝ። የተወደዳችሁ የሃርመኒ ሚዲያ ቤተሰቦች እንዴት አላችሁ? ይህ በሃርመኒ ብሮድካስቲንግ ሰርቪስ እየተዘጋጀ የሚቀርብላችሁ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። እንግዳ አለኝ። እንግዳዬ ዶክተር ኤርሲዶ ይባላሉ። የልጆቻችን ኢትዮጵያ መስራችና ዋና አዘጋጅ ናቸው። በማህበረሰብ ጤና አማካሪ ናቸው። የኢትዮ ስኳር share company መስራችና የቦርድ ምክትል ፕሬዝደንት ናቸው። ዶክተር ኤርሲዶ በዛሬ እንግዳችን ላይ ስለ እኔ ኢትዮጵያ ሰፊ ውይይት እናደርጋለን። አብራችሁን ቆዩ፣ የትም እንዳትሄዱ። ዶክተር ኤርሲዶ በብዙ ሚዲያ ላይ አዮታለሁ፣ እከታተሎታለሁ። በግልም እንደዚህ ቁጭ ብለን ብዙ ጊዜ ተጫውተናል እና መነጽር አድርገው አይቼዎት አላውቅም እና አሁን ባደረግነው ውይይት ላይ እኔንም ምቾት የነሳኝ ነው። ምክንያቱም እየተያየህ ማውራትና በጥቁር መነጽር ተጋርዶ መነጋገር ይለያያል ስሜቱ።
እርግጠኛ ነኝ ይህንን ፕሮግራሙ ስትከፍቺ ነው ይህንን ታስተላልፊዋለሽ። ሲከፈት ነው። እኔን ስላመመኝ ነው። ያው አንቺ ስጠይቂኝም ከሆነ አልመጣም ብዬ ነበር። ሌሎች ሚዲያዎች ላይም ቲቪ ላይ ሬዲዮ ላይ አሁን 6 ወር አመት ሊሆነኝ ነው ታይቼ አላውቅም። አይኔ የሆነ ነርቭ problem የገጠመው አለ እና twitch ያደርጋል፣ እንትን ያደርጋል። ስለዚህ አይኔ ይጨፍናል። ስለዚህ ያ ደግሞ አብሮ ያለውንም ሰው ይረብሻል፣ እንትንም አይሆንም። በተለይ ደግሞ የመብራት ኖሮ ደግሞ ባደረገው ይብሳል። ስለዚህ ግድ የለም ዋናው መልእክት ነው ጥቁር መነጽር አድርገህ መነጋገር እንችላለን ስላልሽ ነው የመጣሁት። ያ ነው እንትኑ እንጂ አሁን ኢቲቪ በጣም ሶስት ምናምን ፕሮግራሞች ላይ seriously ባለፈው 3-4 ወር ልጆች ጠይቀውኝ ነበር። I couldn't፣ አልቻልኩም።
ምንድነው ሕክምናው ሀገር ውስጥ የለም?
መቼስ በኢቲቪ እንደዚህ ጥቁር መነጽር አድርገሽ አትታይም። እዚህ ሀገር ሕክምናው የለም አጋጣሚ ሆኖ ግን ደቡብ አፍሪካ ሄዳለሁ አሁን ለመታከም። በአመት 4 ጊዜ መወጋት ያለበት መርፌ አለ። ስለዚህ በየሶስት ወሩ ነው። አንድ የመጀመሪያውን ደቡብ አፍሪካ ሄጄ ተወግቼ እመጣለሁ። ለዛ ነው እንጂ እኔ ራሴ comfortable አይደለሁም በመነጽር። ስለዚህ ተመልካቾች መነጽር ያደረኩት እኔን ስላመመኝ እንጂ መነጽር የሚባል ነገርም አልወድም ሲጀመር። ይሄው ይታወቅልኝ።
እሺ ዶክተር እንኳን ደህና መጡ።
እንኳን ደህና ቆየሽኝ ፍሬዘር።
የኔ ኢትዮጵያ እንግዳ ሆነው ጊዜዎትን ሰውተው ስቱዲዮአችን ድረስ ስለመጡ እጅግ አድርገን እናመሰግናለን።
እኔም እድሉን ስለሰጠሽኝ አመሰግናለሁ።
ዶክተር የልጆቻችን ኢትዮጵያ የሚል ፕሮግራም አሉት። ምን ማለት ነው?
ፕሮግራም አለን፣ ብዙ ነን። ሲጀመር በአንድ ሰው ብንጀምረው እንደውም ጥሩ አጋጣሚ ነው። አሁን 5 አመት ሞላን። አምስተኛ አመታችንን ለማክበር እየተዘጋጀን ነው። የልጆቻችን ኢትዮጵያ የሚለው ቃል ወይም አጠቃላይ ጽንሰ ሀሳቡ አሁን ያለው ኢትዮጵያ የአባቶቻችን ኢትዮጵያ ነው ከሚል ነው የሚነሳው። Because አባቶቻችን በገባቸው መጠን በሰሩት ያገኘናት ኢትዮጵያ ናት አሁን ያለችው። በሰሩት ትክክል ነገር፣ በሰሩት ስህተት፣ ሊሰሩ ሲገባ ደግሞ ሳይሰሩት በተውት ነገር፣ በሌላ አነጋገር በ action፣ በጥሩ action፣ በ misaction ስህተት በሆነ action፣ በ inaction act ሊያደርጉ ሲገባ act ባላደረጓቸው ነገሮች እነዚህ ተደምረው የፈጠሩት ሀገር ነው አሁን ያለው። እና at least ሲደመር እንግዲህ ጥሩ ቢበልጥ ነው ሀገር የሚባል ነገር የኖረን ማለት ነው። እና ይሄ አሁን የአባቶቻችን ኢትዮጵያ ነው። ዛሬ የምናያቸው ብዙ ነገሮች ባለፈው 40፣ 50፣ 100 ከዛም ዓመት በላይ የተለያዩ ትውልዶች በቅብብል የፈጠሩት ነገር ነው። የኛ ልጆች ደግሞ አሁን የሚወለዱ ልጆች የሚኖሩባት ሀገር ካሁን የዛሬ 18 ዓመት፣ የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 15 ዓመት የኛ ልጆች የሚኖሩበት ሀገር ደግሞ የልጆቻችን ኢትዮጵያ ነው። እነሱ የሚኖሩበት ሀገር አጠቃላይ ሁናቴ የሚወሰነው እኛ ዛሬ በምንወስዳቸው እርምጃዎች ነው። እኛ ዛሬ በምንሰራው ጥሩ ስራ፣ እኛ በዛሬ በምንሰራው መጥፎ ስራ፣ እኛ ዛሬ ልንሰራ ሲገባን ሳንሰራ በምንተዋቸው የተለያዩ ነገሮች ተደምሮ የዛሬ 18 20 ዓመት የኛ ልጆች፣ አሁን የምንወልዳቸው ልጆች፣ አሁን የተወለዱ ልጆች የሚኖሩበት ኢትዮጵያ ይወሰናል ማለት ነው። ዛሬ ላይ የምንሰራው ጥሩ ከሆነ የልጆቻችን ኢትዮጵያ ጥሩ ትሆናለች። ዛሬ ላይ የምንሰራው ስርቆት ከሆነ የልጆቻችን ኢትዮጵያ የሌባ ሀገር ይሆናል። ዛሬ ላይ የምንሰራው ወንጀል፣ ጥፋት፣ ዘረኝነት ምናምን ከሆነ እነዚህ ነገሮች የኛ አሁን እኛ ያለንበትን ሁኔታ ሳይሆን በዋነኝነት ችግር ውስጥ የሚከተው የኛ ልጆች የሚኖሩበትን ኢትዮጵያ ነው የሚያበላሸው። ስለዚህ በዚህ ፍልስፍና ላይ በማተኮር ቁልፍ በሆኑ ሁሉም ነገሮች ላይ ንግግር እና ውይይት እና እውቀት የምናሻግርበት ፕሮግራም ነው የልጆቻችን ኢትዮጵያ። በማህበራዊ ጉዳዮች ላይ ብዙ እናወራለን። በኢኮኖሚ ላይ በጣም እናተኩራለን። ታሪክ አልፎ አልፎ እናነሳለን። እኛ መርሃችን ከታሪክ መማር ነው እንጂ በታሪክ መማረር አይደለም። ታሪክን ለመማሪያ እንጂ ለመማረሪያ መጠቀም የለብንም እንላለን። ግን መማር አለብን ከታሪክ እንላለን። መርህ አለን። ሁሉንም ፕሮግራሞች የምናራምድበት አንድና አንድ መርህ አለን። ያ መርህ ስልጡን ስነ ምግባር ይባላል። Civil ethics ማለታችን ነው። የሰለጠነ ስነ ምግባር። እና ያ የሰለጠነ ስነ ምግባር እኛ ሁሉንም ነገር የምንፈትሸው በዛ መርህ ነው። መርሆቹ ቀላል ናቸው። ሁለት ምሰሶዎች አሉት። እንደ ሰው ልጅ በሁለት እግሩ ይቆማል ስልጡን ስነ ምግባር እንላለን። በግራ እግሩ ምክንያታዊነትና ሳይንስ። ሁሉ ነገር ምክንያታዊ መሆን አለበት። ሁሉ ነገር የሳይንስ ድጋፍ ያስፈልገዋል ወይም ሳይንሳዊ መሆን አለበት እንላለን በግራ እግር። በቀኝ እግር ደግሞ በግለሰብ በህይወት የመኖር መብትና በህግ የበላይነት ላይ። ስለዚህ የምንሰራው ነገር በሙሉ ፖሊሲ ቢሆን፣ art ቢሆን፣ ቢዝነስ ቢሆን፣ ፕሮጀክት ቢሆን፣ ፕሮፓጋንዳ ቢሆን፣ ሚዲያ ቢሆን፣ action ቢሆን፣ ትምህርት ቢሆን፣ anything ምክንያታዊነትና ሳይንስ ላይ የተመሰረተ፣ የግለሰብ በህይወት የመኖር ነጻነትን ያከበረና የህግ የበላይነት ስር የሚፈጸም ሲሆን ጥሩ ነው፣ የልጆቻችን ኢትዮጵያ ጥሩ ያደርጋል ብለን እናስባለን። ከዚህ የሚጋጭ ማንኛውም ነገር ደግሞ የልጆቻችን ኢትዮጵያ መጥፎ ያደርጋል ብለን እናስባለን። ኢምክንያታዊነት እና ጸረ ሳይንስ አስተሳሰብ፣ የግለሰብ ነጻነትን ማናናቅና የግለሰብ ነጻነትን በሚጥስ መልኩ የዜጎችን በህይወት የመኖር መብት አደጋ ላይ መጣል፣ አሁን እንደምናየው ሰዎችን እንደ ዘበት መግደል፣ ማፈናቀል፣ የኑሮ ህልውናቸውን አደጋ ላይ መጣል እና የህግ የበላይነትን አደጋ ላይ በመጣል ሲያልቅም የሀገሪቷን ህልውና ወደ ልክ ወዳልሆነ መንገድ መምራት እና የሚመሩ ተግባሮች በሙሉ ከትንንሾቹ የሰፈር ጥፋቶች ጀምሮ እስከሚካሄደው የሀገር ጦርነት ድረስ ያሉ ነገሮች በስልጡን ስነ ምግባር ስታያቸው የልጆቻችን ኢትዮጵያን ጥሩ የሚያደርጉ አይደሉም። የልጆቻችን ኢትዮጵያ አደጋ ናቸው። ስለዚህ እነዚህ ነገሮች በስልጡን ስነ ምግባር ሊፈተሹ ይገባል። በምክንያታዊነትና ሳይንስ፣ በግለሰብ በህይወት የመኖር መብት እና የህግ የበላይነት። የግለሰብ በህይወት የመኖር መብት ስንል life ማለታችን ነው። ከዛ ሲቀጥል ነጻነት liberty ማለታችን ነው። Liberty እና ነጻነት ደግሞ ስራ በመስራት ነው። ከዛ ሲቀጥል property ማለታችን ነው። Life፣ liberty፣ property፣ pursuit of happiness የሚለው የዝነኞቹ የአሜሪካን founding fathers ፍልስፍና አሜሪካዊ ስለሆኑ አይደለም። ይሄ የሰው ነው። ምዕራባዊ አስተሳሰብ ሳይሆን ይሄ ሰዋዊ አስተሳሰብ ነው። ስለዚህ ያንን የሚያጎሉ ሀሳቦችን እናራምዳለን በሁሉም መስክ። እና ሲጀመር እኔና ቢኒያም ፍርዳወቅ የኢትዮ ኤፍኤም ጋዜጠኛ ነው የጀመርነው። ነገር ግን immediately እንደጀመርን በእያንዳንዱ field ላይ በስልጡን ስነ ምግባር መርህ የሚያምኑ፣ የሚተገብሩ፣ በዛ ላይ የሚናገሩ፣ የሚጽፉ ጓደኞችን መመልመል ነው የያዝነው። ስለዚህ በዚሁ መሰረት አሁን በዋነኝነትና almost በቋሚ አባልነት በመሪነት ደረጃ የሚሰሩ ወደ 8 professional ኦች አሉ። የብሔር ፖለቲካ፣ comparative politics ላይ ብሔረተኝነት ምንድነው፣ አገር እንዴት ነው የሚገነባው፣ ኢትዮጵያ ምን መማር ትችላለች፣ ዓለም እንዴት ነው እየሆነ ያለው፣ ችግራችን ምንድነው፣ ህገ መንግስታችን ምንድነው ምናምን ላይ ጌታሁን ኤራሞ ያው ይታወቃል። ጌታሁን ኤራሞ እዛ አካባቢ አለ። ነገር ግን specific የህግና ደግሞ የ constitution ህግና የህግ ፍልስፍና አካባቢ ሙሉጌታ አረጋዊ አለ አብሮ የሚሰራው። ቢዝነስ ላይ business investment፣ አጠቃላይ የኢኮኖሚ ነጻነት ላይ ያሬድ ኃይለመስቀል እና management እና በአጠቃላይ management፣ business management፣ የመንግስት management፣ governance እነዚህ ላይ ኢንጂነር ጌቱ ከበደ አለ። Entrepreneurship investment ምናምን ላይ በማተኮር ኢንጂነር ከፈለኝ ኃይሉ አለ። Political philosophy፣ ህገ መንግስት፣ ፌዴራሊዝም፣ ኢኮኖሚክስ ላይ ያዕቆብ በቀለ የሚባል በጣም sharp economist እና የ governance እና የፌዴራሊዝም specialist ጓደኛችን አለ። እሱ ይመጣል እየደጋገመ። ሌሎች innovation ኖች አጠቃላይ ነገሮች ላይ ማይክል መላከ ታሪክን፣ art ን፣ ኢትዮጵያን በማወቅ እሱን ብዙ ጊዜ እናመጣዋለን፣ ይመጣል። NGO community development ምናምን ላይ ታደለ ሰይፉ ያው ይታወቃል። ታደለ ሰይፉ በሜሪጆይም በምን ታደለ ሰይፉ ይመጣል እንደ ቋሚነት። ከዛ ውጪ አልፎ አልፎ ለምሳሌ ስፖርት፣ እግር ኳስ ምናምን ሲሆን ተስፋዬ ካሳይ ያው እግር ኳስ ስለሚያውቅ የስፖርት ቢዝነስ ስለሚያውቅ እሱ ይመጣል። Art ና ጽሁፍ ላይ ተስፋዬ ድረሴም ደጋግመን የምንጋብዘው እንትናችን ነው፣ ጓደኛችን ነው። ከዛ ውጪ በተለያዩ field ኦች ላይ የሚመጡ ብዙ ሰዎች ነበሩ። እነ ዶክተር ፋይዝ ለምሳሌ በ secularism ላይ፣ በፌዴራሊዝም ላይ፣ construction አካባቢ የምንጠራቸውም ሰዎች አሉ። Urban planning ላይ የምንጋብዛቸው ሰዎች አሉ። እነዚህ ተጋባዥ እንግዶቻችን ናቸው። ቅድም ያልኩሽ ግን ቋሚ እና core አባላቶቻችን ናቸው። ስለዚህ በዛ ሁናቴ ነው የጀመርነው። 5 ዓመት ሆነን ከ200 በላይ ፕሮግራሞች ሰራን። በሚሊዮን የሚቆጠር audience እንዳለን እናውቃለን። ከአንድ አፍታ ጋር በአጋርነት ዩቲዩብ ላይ run ስናደርገው ስለነበር ከ100 በላይ ቪዲዮዎችም ዩቲዩብ ላይ አሉን። አሁን እሱን partnership አቋርጠናል ለጊዜው። የራሳችንን ሚዲያ በሚቀጥለው በዚህ ዓመት 2015 ማለት ነው ለዚሁ purpose እንጀምራለን። የልጆቻችን ኢትዮጵያ ከሞላ ጎደል ይህንን ነው የሚመስለው። ያላነሳነው ጉዳይ የለም ኢትዮጵያ ውስጥ ባለፈው 2-5 ዓመት ውስጥ እና በጣም ግልጽ straight የሆነ ፕሮግራም ነው። የኢትዮጵያ ውስጥ አሁን ያለው የለውጥ መንግስት የሚባለው ከመምጣቱ 4 ወር በፊት ነው እኛ የጀመርነው። ስለዚህ ያን ጊዜም አሁን ባለው tone ነው የምናወራው፣ አሁንም በዛ tone ነው የምናወራው። እኛ የምንቆመው ከማንም ጋር አይደለም፣ ከሀቅ ጋር ብቻ ነው የምንቆመው። በስልጡን ስነ ምግባር ከእውነት፣ ከሀቅ፣ ከፍትህ ጋር ብቻ ነው የምንቆመው። ከምክንያታዊነትና ሳይንስ ጋር፣ ከግለሰብ በህይወት የመኖር መብት፣ ከዜጎች በህይወት የመኖር መብትና የህግ የበላይነት ጋር ብቻ ነው የምንቆመው። ከማንም ከሌላ ነገር ጋር አንቆምም። ከቡድኖች ጋር አንቆምም፣ ከግለሰቦች ጋር አንቆምም፣ ከምንም ጋር አንቆምም። የምንቆመው ከዛ ጋር ብቻ ነው። በዛ ምክንያትም አስደሳች ጊዜ ነው ያሳለፍነው። ምንም የደረሰብን issue የለም።
መልካም፣ እንግዲህ የልጆቿን ኢትዮጵያ በሚቀጥለን ውይይትም መሀል ላይ እያነሳን እንጫወታለን፣ እንወያያለን። ምክንያቱም በጣም ወሳኝ ፕሮግራም ነውና እኔ እከታተለዋለሁ፣ አውቀዋለሁ። ለትውልድ ብዙ ነገር የሚያደላድል ሀሳብ የሚሰጥ ብዙ ግብአት የሚሆኑ ስራዎችን እየሰራችሁ እንደሆነ አያለሁ። ከዚህ አንጻር እርስዎ ማህበራዊ አንቂ ኖት ማለት ይቻላል?
ማለት አንዳንዴ ማለት እኔ አሁን እንደው በበጎ ተወስዶ አንቺ የምታወሪው የምታስተላልፊው እውቀት፣ የምታነሺው idea፣ ያነበብሽውን መጽሐፍ ወይም የኖርሽውን ኑሮ ላይ ሆነሽ ይሄ ቢሆን ያ ቢሆን የምትይው ሀሳብ፣ እንደገና ሰዎች ደግሞ በዛ ሀሳብ ሰዎች በእውነት ነቅተው ጥሩ ነገር ካደረጉ ከዛ ጋር ተያይዞ አንቂ ቢባል አንድ ነገር ብዙ እንትን አይለኝም። ግን አሁን እኛ ጋር ለማህበራዊ አንቂዎች ለሚባሉት ወይም አክቲቪስት የሚባለው ከሆነ ማለት ነው፣ እንግዲህ እኔ ዝም ብሎ ዩቲዩብ ከፍቶ ወይም የሆነ social media ላይ ፌስቡክ page ይዞ የፈለጉትን ነገር መናገር እና እንደፈለጉ አውርቶ ህዝብን አናዶም ቀስቅሶም ጥላቻም ዘረኝነት አድርጎም ከዛ ብዙ ተከታይ ልክ ሲገኝ ኦ እሱ ማህበራዊ አንቂ ነው የሚባለው ነገር እሱ ደስ አይልም፣ ስህተት ነው። ጥሩነቱ ነገር ምንድነው? ዶክተር ኤርሲዶ ያው የማዕረግ ችግር የለውም ማለት personally በጣም አንድ ጥሩ ነገሩ ሕክምና ትምህርት ቤት ገብቼ በ25 ዓመቴ ዶክተር የሚል ስም ስላለኝ የማዕረግ ችግር ኖሮብኝ አያውቅም። ስለዚህ የሆነ አንድ ከፊት ከስም ከፊቴ ከስሜ ፊት የሚመጣ ነገር ማህበራዊ አንቂ ምናምን ብዙ ደስ አይለኝም። ግን እውነት የኛ ስራ ሰዎችን አንቅቶ ጥሩ ከሰሩ፣ አሁን እኛ ለምሳሌ ብዙ ስለ ኢኮኖሚ እናወራለን። ኢኮኖሚ ብዙ promote እናደርጋለን። Company ራሳችንም እናቋቁማለን፣ አቋቁመናል። ኢትዮ ስኳር አለ፣ ኢትዮ ዋርካ አለ። በሚዲያ እንደምታውቂው እኛ ብዙ support ያደረግነው አብረን የሰራነው እዛ ውስጥ invest የሚያደረግነው ኩባንያዎች ናቸው። ሌሎችም ሰዎች ቢዝነስ ሲሰሩ እናግዛለን፣ እናማክራለን፣ አብረናቸው እንሰራለን። Idea ዎች፣ የ business idea ዎች ብዙ promote እናደርጋለን በእኛ ፕሮግራም። በተለይ በተለይ ከፈለኝ፣ ኢንጂነር ጌቱ፣ ያሬድ እዚህ ላይ ብዙ ነገር ያደርጋሉ። ይሄ ነገር አሁን ሰዎችን አንቅቶ ሰዎች ከድህነት የሚያወጣ ስራ ከሰሩ ደስ ይለኛል። አንቂ የሚለው ቃል ቢሰጠን ግን እንደው በተለመደ ማህበራዊ አንቂ ምናምን የሚለው እንደ ማዕረግ እንደው በአደባባይ ልጠራበት የምፈልገው ስም አይደለም። እንደውም አንዴ ያሳቀኝም የገረመኝም ሰዎች አንዳንድ ጊዜ ሰዎች አንቺ ራስሽ ምን ትያለሽ ብቻ ሳይሆን ሰዎች ምን ይሉሻልም important ነውና እኔ አሁን የጅማ ዩኒቨርሲቲ የቦርድ አባል ነኝ እና ለቦርድ አባልነቱ ተመርጠዋልና ሀገሮትን በዚህ ደረጃ እንዲያገለግሉ የሚል ደብዳቤ ከትምህርት ሚኒስቴር ሲመጣ ዶክተር ኤርሲዶ ይልና የማህበረሰብ አንቂ ይላል። እና okay እንግዲህ ትምህርት ሚኒስቴር እውቅና ከሰጠው ይሄ ነገር አሪፍ ነው፣ serious ነው ማለት ነው ብዬ እንትን ብያለሁ። ግን አሁን ማህበረሰብ አንቂ የሚባለው group በአጠቃላይ ያለው ስም ጥሩ ብዙ መጥፎ ነገሮች አብረውት ስላሉ ማለት ነው።
አዎ፣ ግን ያው ስያሜውን ሌሎች ጥሩ ያልሆኑ ሰዎች ላይ እጅ ላይ ወደቀ እንጂ እኮ እርሶም ማህበረሰቡን እያነቁ ነው። መጪው ትውልድ ምን ያስፈልገዋል፣ ምን አይነት ትውልድ ማፍራት አለብን፣ ምን እናመቻችለት እየተባለ ለትውልድ መስራት ራሱ አንድ ማህበረሰቡን ማንቃት ነው። ስለዚህ
ያ እኔ በሁለት ምክንያት ነው ሚዲያ አካባቢ የምመጣው። አንደኛው ራሴን በጣም ስለምወድ ነው። ማለት ለሰው ልጅ በጣም የሰው ልጅ የሚባለው ነገር በጣም ትልቅ ክብር አለኝ ለራሴ ከራሴ የሚጀምር ማለት ነው። So ከዛ ስነሳ ሁለተኛው ምክንያት ደግሞ በቃ ጥሩ ሰዎችን በጣም ስለምወድ ነው። ከነዚህ ጥሩ ሰዎች መሀል እና የመጀመሪያዎቹ ደግሞ ልጆቼ ናቸው። ስለዚህ ልጆቼን፣ ባለቤቴን፣ ቤቴን፣ ከዛ ጓደኞቼን፣ እህቶቼን፣ ወንድሞቼን፣ ጥሩ ሰዎችን፣ ያንቺ አይነቶችን ምናምን ሌሎችንም ጥሩ ኢትዮጵያውያን በቃ ሰው ስለምወድ ነው ሚዲያ ጋር የምመጣው። ስለዚህ እዛ ላይ ነው የሚመሰረቱት ሀሳቦቼ በሙሉ ለማጋራት የምፈልጋቸው ሀሳቦች። ስለዚህ ያ ነገር ያስደስተኛል። ጥሩ አገርን ጥሩ የሚያደርጉ ነገሮች ለሌላ ለኔ ጥሩ የሆኑ ነገሮች ለሌላም ሰው ጥሩ የሚሆኑ፣ እኔ ላይ እንዲደርሱ ማልፈልጋቸው መጥፎ ነገሮች ሌላውም ሰው ላይ እንዲደርሱ ማልፈልጋቸው መጥፎ ነገሮችን መቃወም፣ ጥሩ ነገሮችን መደገፍና ማስፋፋት ለኔ ለራሴ ያስደስተኛል፣ ይጠቅመኛል። ለልጆቼ ደግሞ ጥሩ ይሆናል ብዬ አስባለሁ። ለምወዳቸው ሰዎች፣ ለማውቃቸው ሰዎች ጥሩ ይሆናል ብዬ አስባለሁ። ስለዚህ በዛ ምክንያት ነው ያንን የማደርገው። አንደኛው ነጥብ እሱ። ሁለተኛው ሚዲያና እንደዚህ advocacy ወይም activism active መሆን፣ ጥሩ ነገር መጻፍ፣ promote ማድረግ የትርፍ ጊዜ የ hobby ነው ለኔ። የሙሉ ጊዜ ስራ አይደለም፣ ገንዘብ አላገኝበትም። የትርፍ ጊዜ ሁላችንም እንደዛ ነው። የልጆቻችን ኢትዮጵያ ጋር ያለው group በሙሉ በመስካቸው በ field ኣቸው የተከበሩ ናቸው። አሁን አንዳንዴ ሰዎች በሚዲያ በብዛት ያዩንና እንደው ፖለቲከኛ የሆንን ድረስ እስኪመስለን ድረስ ይገረማሉ። አንዳንዴ ትምህርት ቤት ልጆቼን አንድ አስተማሪ ልጄን ጠይቆት ያውቃል። አባት ፖለቲከኛ ነው ምናምን ብሎት ያውቃል። እና ልጆች ያው በቲቪ በሚያዩት አለ የሚተረጉሙት። እና ልጄ ሰባት ያክል ስምንት ያክል ሰባት ያክል ሆኖ ነው ያኔ ይመስለኛል በ13 አመቱ ነው። አይደለም አባቴ ፖለቲከኛ አይደለም አለው አስተማሪው። እና ምንድን ነው ሲለው ተንታኝ ነው አለው። እና አስተማሪው ራሱ ከየት እንዴት እንደዛ አልከኝ ስለው ያው እንግዲህ በቲቪ የሚቀርቡና በሚዲያ የሚያወሩ ሰዎች በሙሉ ያው ተንታኝ የሚል ርዕስ ከስራቸው ስለማያል እና እኔ ተንታኝ ምናምን ነው አምኖት አይደለሁም፣ ተንታኝ ነኝ ብዬ አልወስድም ራሴን። እኔ በቃ ልክ ነው ብዬ ያመንኩበትንና በእውቀት በሳይንስ ባነበብኩት በኖርኩት ጠቃሚ ነው ብዬ የማስበውን ነገር የምናገር፣ የምጽፍ፣ የማካፍል ሰው ነኝ። እና ለእኔ እንደ ስጦታ ነው የምወስደው። ስጦታ ደግሞ ሌላው ሰው ተቀብሎ ያለመቀበልም መብት አለው፣ ተቀብሎ የመጣልም መብት አለው፣ ተቀብሎ የማመስገንም መብት አለው። ስለዚህ እኔ በሚዲያም ይሁን በ social media በፌስቡክ ወይም በዩቲዩብ አንድ ነገር ስል እኔ ራሴን ስለሚያስደስተኝና ልክ ነው ብዬ ስለማምን ነው ምለው። እና እንዴት አድርጌ ነው የምወስደው መሰለኝ? እንደ simple ስጦታ ነው የምወስደው። ማንም ሰው እንዲቀበለው በግዳጅ ልጭንበት አይደለም፣ እንደ ስጦታ ነው የምወስደው። እና ከዛ ደግነቱ ምንድነው ግን በጣም ብዙ ሰዎች ስጦታውን ወደነዋል ብለው መልስ ይሰጡኛል። ስለዚህ ያ ደስ ይለኛል። ኦ እዚህ ፕሮግራም ላይ ያየነው ነገር ደስ ብሎኛል፣ እንደውም እንዲሞክረናል፣ እዚህ ጋር በጠቆምከን መሰረት ይሄን መጽሐፍ አንብበናል ምናምን ይላሉ። መጽሐፍ ላክልኝ ይላሉ። በእጄ ላይ ካለ በ soft copy ምናምን ያሉትን በብዛት እልካለሁ። Hard copy አውሰን ካሉ አውሳለሁ። ስለዚህ group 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 እየፈጠርን አሁን huge huge የልጆቻችን ኢትዮጵያ movement ነው ያለው። ታውቂያለሽ አይደል? የኛ ንቅናቄ የልጆቻችን ኢትዮጵያ ንቅናቄ ጋር ተያይዞ የሉዓላዊ ግለሰቦች ነጻነት ንቅናቄ የሚባል ንቅናቄ አለን እኛ፣ ሉግነን ይባላል። ስለዚህ ሉዓላዊ ግለሰብነትን ነው promote የምናደርገው ልክ እንደ ፖለቲካ ፓርቲ ማለት ነው። So በዛ ብዙ ሰው ደስተኛ ነው። የሉግነን አባል ነኝ ብለው ይልካሉ ሰዎች፣ እኔ ጋር መልእክት ይልካሉ። Oh welcome ምናምን እላለሁ። እና potentially ስንት አባል አለ ብሎ ጋዜጠኞች ይጠይቁኛል። Potentially 120 ሚሊዮን አባል ነው ያለን ብዬ አወራለሁ። ማለት potentially everybody የሉዓላዊ ግለሰቦች ነጻነት ንቅናቄ አባል፣ because ሁሉም ግለሰብ ሉዓላዊ ነው። ሁሉም ግለሰብ ነጻነትን ይፈልጋል። ነጻነት ማለት ህገወጥነት ማለት አይደለም። ነጻነት ማለት በመርህ የመኖር ዲሲፕሊን ማለት ነው። ነጻነት ማለት ከሌሎች ሰዎች ጭቆና ውጪ፣ ከወንጀል ውጪ ያለውን እውነት የመናገር፣ የመስራት፣ የመኖር መብት ማለት ነው ነጻነት ማለት። ስለዚህ እኔ ሁሉም ሰው ይሄ ያለው ብዬ አስባለሁ። ሁሉም ሰው ሊኖረው ይገባል ብዬ አስባለሁ። ማንም ሰው ይሄንን ነጻነት የመንካት መብት የለውም ብዬ አስባለሁ። ይህንኑ ፍልስፍና አራምዳለሁ። ለእኔ ደስ ይለኛል።
መልካም ነው። ትልቅ ስራ ነው እየሰሩ ያሉትና ኢትዮጵያዊ ኖት?
እንዴ ምን አይነት ጥያቄ ነው? ምን አይነት ጥያቄ ነው ማለት ይጠይቃል እንዴ?
እስቲ ኢትዮጵያዊ ኖት እርሶ ግን?
ይጠየቃል ወይ ነው?
አዎ ይጠየቃል።
Wow፣ እኔ ኢትዮጵያዊነትን መጠየቅ የተጀመረ ጊዜ ነው የዚህ ሀገር ችግር መፈጠር የጀመረው ብዬ ነው ማምነው። በነገራችን ላይ ማን ነው ኢትዮጵያዊ የሚል ምናምን ይሄ በጣም በጣም የሚያናቃ ከሚገርሙኝ ነገሮች መሀል ነው። ማለት በጣም simple እኮ ነው። በጣም simple ግን ምንም መካበድ ያልነበረበት ነገር ነው። እና
እስቲ ግን ኢትዮጵያዊ ከሆኑ እርሶ ያችን ኢትዮጵያ እንዴት ነው ያገኙት?
ኧረ በእናትሽ እንዳትደግሚ ኢትዮጵያዊ ነኝ እኔ እንዳትደግሚ፣ ሁለተኛ ኢትዮጵያዊ ነህ ወይ ብለሽ ራሱ እንዳትጠይቂ። ኢትዮጵያዊ ነኝ ምን አይነት ጥያቄ ነው? ኢትዮጵያ ውስጥ ከዛላምበሳ ጫፍ በሰሜን እስከ ደቡብ ኦሞ ኦሞራቴ ጫፍ፣ ጂንካ ጫፍ፣ ከጋምቤላ corner ጫፍ እስከ ቶጎ ጫሌ ሶማሌ ጫፍ 1.2 ሚሊዮን square ኪሎ ሜትር ውስጥ የተባበሩ መንግስታት ድርጅት ኢትዮጵያ ብሎ የሚጠራው አገር ውስጥ የሚኖሩ ዜጎች በሙሉ ኢትዮጵያውያን ናቸው። የሚኖሩ ሰዎች ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን ቁጥራቸው እስከ 120 ሚሊዮን ይገመታል።
እነዚህ ኢትዮጵያውያን ከ86 በላይ ቋንቋ አላቸው። ከ86 በላይ ብሔር ነን ብሔረሰብ ነን የሚል ማንነት identity አላቸው። እነዚህ ኢትዮጵያውያን ከተማሩ ፕሮፌሰሮች እስከ የትምህርት ቤት በር ያልረገጡ ምስኪን ሰዎች አሉበት። እነዚህ ኢትዮጵያውያን በዋነኝነት 20-25% አይደርስም ከተማ ውስጥ የሚኖሩት፣ 80 ምናምን percent በላዮቹ በገጠር የሚኖሩ፣ እርሻን የሚተዳደሩ፣ በአርብቶ አደርነት የሚተዳደሩ፣ ትንንሽ ማዕድን ቆፍረው የሚተዳደሩ፣ የሚነግዱ ምናምን ናቸው። እነዚህ ኢትዮጵያውያን ከ86 በላይ ቋንቋዎች ይግባባሉ፣ ይናገራሉ። እነዚህ ዝም ብሎ ስታስቲክስ የምታወሪ ከሆነ ትልልቅ ቋንቋዎች አሉ የኢትዮጵያ። በስታስቲክስ አማርኛ አለ እንደሚመስለኝ በጣም ብዙ ሰው የሚናገረው highest number ይመስለኛል አማርኛ። ሲቀጥል ኦሮምኛ አለ፣ ሲዳምኛ አለ፣ ሶማሊኛ አለ፣ ሀዲይኛ አለ፣ ከምባትኛ አለ። በእነዚህ ቋንቋዎች ሁሉ ይግባባሉ እነዚህ ኢትዮጵያውያን። እነዚህ ኢትዮጵያውያን 100 አይነት ሺህ አይነት በላይ ምግብ አላቸው፣ ባህል አላቸው። እነዚህ በሙሉ ኢትዮጵያዊ ባህሎች ናቸው። ኢትዮጵያዊ ባህል እንጀራ በወጥ ብቻ አይደለም። ኢትዮጵያዊ ባህል ቆጮ በጎመንም ነው። ኢትዮጵያዊ ባህል ጥህሎም ነው። ኢትዮጵያዊ ባህል ወተት ብቻ ጠጥቶ ማደርና በወተት መኖርም ነው። አርብቶ አደር ጋር ከሄድሽ ኢትዮጵያዊ ባህል አሳ አጥምዶ መብላት እና እንትን ማድረግም ነው። ኢትዮጵያዊ ባህል የበቆሎ ገንፎም የበቆሎ ቂጣም ከመብላት ጀምሮ ያለ ነው። እነዚህ በሙሉ ኢትዮጵያዊ ናቸው። እና አሁን እኔ በጣም ነው irritate የሚያደርገኝ ኢትዮጵያዊ ማን ነው ኢትዮጵያዊ፣ ኢትዮጵያዊነት ከየት እስከ የት ምናምን ምናምን የሚሉ እኔ ወሬዎቹ ትርክቶቹ ራሳቸው በሆነ ደረጃ ነገሩን እያበላሹት እንደሆነ ነው የሚሰማኝ። ከዛ ደግሞ ለኢትዮጵያዊነት ደረጃ የማውጣትም ነገር አንዳንድ ጊዜ ታያለሽ። እንደሱ አይደለም። በመጀመሪያ ኢትዮጵያን በአንድ ነገር ለመወከል መሞከር እብደት ነው። ኢትዮጵያን በአንዲት ነገር ለመግለጽ፣ ለምሳሌ ኢትዮጵያን በአንድ ልብስ ለመግለጽ መሞከር፣ በአንድ ልብስ ብድግ ብለሽ ኢትዮጵያ ውስጥ እኮ በዚህ ሰዓት በጣም ከተራቀቀው የአውሮፓ ልብስ ጀምሮ እስከ ቆዳ የሚለብሱ ኢትዮጵያውያን ያሉበት ሀገር ነው። ስለዚህ ያ ቆዳ ልብስም የኢትዮጵያ ልብስ ነው፣ ጥበቡም የኢትዮጵያ ልብስ ነው። የተለያየ ሌላውም ልብስ የኢትዮጵያ ልብስ ነው። እና ኢትዮጵያን በአንድ ነገር በአንድ ዘፈን ኢትዮጵያን ለመወከል መሞከር እብደት ነው። ኢትዮጵያን የሚገልጽ አንድ ዘፈን ሊኖር አይችልም፣ ሊኖር አይችልም። ኢትዮጵያን የሚገልጽ ሚሊዮን ዘፈን ነው የሚኖረው። ኢትዮጵያን የሚገልጽ አንድ ቋንቋ አይባልም። ኢትዮጵያ በ86 በላይ ቋንቋዎች ነው የምትገለጸው። ሁሉ አኝዋክኛም የኢትዮጵያ ነው፣ ኑዌርኛም የኢትዮጵያ ነው፣ ኛንጋቶም የሚናገረው ቋንቋም የኢትዮጵያ ነው፣ አማርኛም ትግርኛም የኢትዮጵያ ነው፣ ኦሮምኛም የኢትዮጵያ ነው። ስለዚህ እኔ ኢትዮጵያ የምትገለጸው በአንዱ ነው የሚለው አይገባኝም። ምክንያቱም አሁን ከተሜነት አለ። ከተሜነት ውስጥ አሁን በጣም ብዙ የአውሮፓ ባህል አለ፣ የአሜሪካ ባህል አለ። ግልጽ ነው። አዲስ አበባ እኮ ድሮ የአርመኖች፣ የየመኖች፣ የሊባኖሶች፣ የህንዶች ሁሉ ነበረች፣ የግሪኮች ሁሉ ነበረች። ስለዚህ አሁን በጣም ብዙ ቻይና አለ እዚህ ሀገር አይደል? ቀስ እያልን በጣም ብዙ የምንለምደው የቻይና ባህልም አለ። ስለዚህ ኢትዮጵያ ለቁጥር የሚታክቱ ባህሎች ያላት፣ እነዚህ ለቁጥር የሚታክቱ ባህሎች ደግሞ ከውጭ ጋር እንደገና እያዳቀልን የሚያሳድጉ 120 ሚሊዮን ዜጎች ያሏት ሀገር ነች። እኔ ኢትዮጵያ ኢትዮጵያዊነት የሚባለው ነገር የሚታይ እንደዚህ ነው። ሲፈጠርም አሁን ዓለም recognize ያደረገው ኢትዮጵያ የሚባለው ሀገር ሲፈጠርም እነዚህ ሁሉ ሰዎች ኢትዮጵያውያን ከየቦታው በተለያየ ምክንያት አብረው ሰርተው የፈጠሩት ሀገር ነው። Look፣ አድዋን ለምሳሌ ብታይ አድዋ ላይ ያልሞተ የኢትዮጵያ ቋንቋ ተናጋሪ ያልተንቀሳቀሰ የኢትዮጵያ ክፍል አልነበረም። ያልተሳተፈ ሃይማኖት አልነበረም። ስለዚህ ያ ሁሉ አንድ ላይ ሆኖ የፈጠረው ሀገር ነው። ካሁን በኋላም እንደገና እያደገ ነው የሚሄደው። እያደገ ግን መጀመሪያ ምንድነው በጣም ጉዳዩን ትንሽ simplify እና basic ላይ መትከል ያስፈልጋል። ለዚህ ነው እኔ ኢትዮጵያ ማለት ኢትዮጵያዊ ማለት ቁጥሩ ከ120 ሚሊዮን አካባቢ የሚገመት የተባበሩት መንግስታት ድርጅት ኢትዮጵያ ብሎ በሚጠራው ጂኦግራፊ ውስጥ 1.2 ሚሊዮን square ኪሎ ሜትር ውስጥ የሚኖር ቦታውን በጣም ሰዎች በቀላሉ figure out ማድረግ ከፈለጉ በሰሜን ከዛላምበሳ ጫፍ ከኤርትራ ከሚዋሰነው ክፍል፣ በደቡብ ከደቡብ ኦሞ ጫፍ ከኬንያ ከሚዋሰነው part፣ በምስራቅ ከጋምቤላና ቤንሻንጉል ከሱዳንና ከሰሜን ሱዳንና ደቡብ ሱዳን ከሚዋሰነው part፣ በምስራቅ እስከ ቶጎ ጫሌ ከሶማሊያ ጅቡቲ ከሚዋሰነው part ውስጥ እዚህ መሀል ውስጥ ያለ የሆነ ዝም ብለሽ ሲታዩ ጀበና የሚመስል ካርታ ያለው አገር ውስጥ የሚኖሩ 120 ሚሊዮን በላይ ሰዎች ናቸው። እና ሰዎች ይሄ የማይገባቸው ከሆነ ከድንበር ለመውጣት ነው መሞከር ያለባቸው። ድንበር ላይ የኬንያ ፖሊስ፣ የሶማሌ ፖሊስ ያስቆምሽና ፓስፖርት ይልሻል። ከዛ ፓስፖርትሽን ገለጽ ሲያደርገው ኢትዮጵያዊ ይላል። Finished። ከዚህ ውጪ ያለ እንቶ ፈንቶ እኔ ብዙ አይጠቅምም። Because እኔ ኢትዮጵያን ስለ ኢኮኖሚ እንድናወራ ነው የምፈልገው። ኢትዮጵያን ስለ ዜጎች በህይወት የመኖር መብት እንድናወራ ነው የምፈልገው። ኢትዮጵያን ምግብ እንዴት እንደሚረክስ እንድነጋገርና ምግብ የሚያረክስ ነገር ውስጥ እንድንገባ ነው የምፈልገው። ስኳር ለማርከስ ኢትዮ ስኳር ብለን እኛ 7 8 ሺህ ሰው 7,000 ሰው በላይ shareholder እንዲሆን አድርገን እንደምንሞክር ሁሉም ሰው እንዲህ እንዲሞክር ነው የምፈልገው። አንዱም ተነስቶ ስጋ እንዲያረክስ፣ አንዱ ተነስቶ ወተት እንዲያረክስ እና እኛ ያው ያልበላንን ስናክ እንቁላል 12 ብር ምናምን ገባ። እና እኔ እንደዛ ነው ኢትዮጵያና ኢትዮጵያዊነት ነው።
መልካም ዶክተር፣ እንግዲህ እርስዎ ስለ ኢትዮጵያ፣ ስለ ኢትዮጵያዊነት፣ ስለ ሀገር፣ ስለ ትውልድ፣ ስለ አጠቃላይ ስለ ማህበረሰብ ግድ የሚሉት ሸክም ያለቦት ሰው ኖት። ብዙ ኢትዮጵያኖች ደግሞ አሉ ከመኖር ያለፈ ሌላ ለሀገራቸው ምንም አስተዋጽኦ የማያደርጉ አለና እርስዎ እንደዚህ አይነት ሸክም እንደዚህ አይነት ልብ ስለ ሀገሩና ስለ ትውልዶ ስለ ማህበረሰብ ከየት አገኙት? እንዲኖሩት የሚያደረጉት ማህበረሰብ ነው መንግስት ነው ወይ አስተዳደጎት ነው? ከየት አመጡት ይሄን ማንነት?
እኔ አሁን የገለጽሽበት መንገድ ትንሽ ከበድ ይላል። እኔ አሁን ለምሳሌ በቃ አይደል ሸክም ምናምን ብዬ አልወስደውም። ማለት ለምን መሰለሽ፣ ቅድም አልኩሽ እኮ በቃ እኔ የትርፍ ጊዜ enjoyment ነው። ልክ አሁን ሰው በትርፍ ጊዜ ፕሪሚየር ሊግ ምናምን እንደሚያየው በትርፍ ጊዜ እኔ እንዲህ concept ኦች ላይ፣ ሀሳቦች ላይ፣ ስነ ምግባር ላይ፣ ሰውነት ላይ፣ አገር እንደ ሀገር አብሮ የሚያኖር ነገር ላይ፣ ምርት የሚያሻሽሉ እንትን ላይ፣ ዜጎች ከዜጎች እንዲከባበሩ፣ እንዲዋደዱ፣ እንዲተባበሩ፣ እንዲሰሩ የሚያደርጉ ሀሳቦችን ማሰራጨት ላይ የትርፍ ጊዜ በቃ የደስታ ስራዬ ነው። ለመደሰት የምሰራው ነገር ነው። ሀገር የሚለውጥ ኃላፊነት እሱ እንደውም በጣም መጥፎ አስተሳሰብ ነው። የነፃ አውጪነት እኛ ነን ነፃ የምናወጣው። ለዚህ ነው እኔ አሁን ነፃ አውጪ የሚባል የለም እላለሁ። ሰምተሽ ታውቂያለሽ? ልጆቻችን ኢትዮጵያ ላይ ነፃ አውጪ ነጭ የደም ሴል ይኖራሉ። ሰው እንዲሰማ እፈልጋለሁ። የእያንዳንዱ ሰው ነፃ አውጪም ነጭ የደም ሴሉ ነው። ከበሽታ ጠብቆ አዙሮ ቤት የሚያገባው ነጭ የደም ሴሉ ነው። የሆነ ነፃ አውጪ የሚጠብቅ ህዝብ ለዘላለም ነፃ አይወጣም። ማንም ማንንም ነፃ አያወጣም። ሉዓላዊ ግለሰቦች ነፃነት ንቅናቄ የምንለው ለኛ ነው። እያንዳንዱ ሰው ከራሱ ነው ነፃ መውጣት ያለበት፣ በራሱ ነው ነፃ መውጣት ያለበት። ይህንን ለሌሎች የሚተርፍ ትንሽ ነገር ሀሳብም ስራም ምንም መስራት ትልቅ ነገር። እኔ ግን ከኔ የበለጠ ምናልባት ትልቅ ነገር የሰሩና ምናምን ብዬ ትልቅ ክብር ያለኝ 10 ሰው ለሚቀጥሩ ሰዎች ነው። Company መስርተው ለ10 ሰው እንጀራ የሚፈጥሩ ሰዎች እና የኔ ምኞት እንደዛ ነው። ለነዛ ሰዎች ክብር አለኝ። 100 ሰው የሚቀጥሩት እነሱ በጣም ትልቆች ናቸው። ግን ትንሽ ሻይ ቤትና ሽሮ ቤት እንኳን ከፍተው 6 7 ልጆችን ስራ የሚሰጡ ሰዎች ትልልቅ ናቸው ለኔ። ለነሱ ነው ትልቅ ክብር ያለኝ። ትንሽ ኩባንያ አቋቁሞ 6 ልጅ፣ 5 ልጅ፣ 4 ልጅ graduate ያደረጉ ልጆችን ወጣቶችን ቀጥሮ የዕለት እንጀራ የሚሰጡ ሰዎች ለነሱ ነው እኔ ትልልቅ ክብር ያለኝ። ስለነሱ advocate አደርጋለሁ። ስለነሱ እንደው ሸክም ቢባል ራሱ ደስ ይለኛል በወስድ ሸክም ማለት። ለዚህ ነው እኛ ቢዝነሶች እንዲስፋፉ፣ አላስፈላጊ ቢዝነስ የሚያበላሹ የመንግስት የቁጥጥር ፖሊሲዎች፣ ህጎች እንዲቀየሩ በጣም አብዝተን የምንጮኸው ማለት ነው። ይሄ የብዙ ሰዎችን ህይወት የሚቀይር ነገር ስለሆነ እና ይህንን ከየት ነው ያገኘኸው ምናምን ምንም ያው ከኢትዮጵያ ነው፣ እዚሁ ሀገር ከእናት ከአባት በመኖር ቤት ውስጥ ትምህርት ቤት ስትማሪ ኃላፊነት ከሚሰማቸው ጎበዝ አስተማሪዎች፣ ጥሩ አስተማሪዎች፣ ከዛ ደግሞ ያው ከሚዲያው አንዳንዱ ሚዲያ በፕሮፓጋንዳ መንገድም ቢሆን ያው በፕሮፓጋንዳ ዘመን ነው ያደግነው። እኔ ልጅ ሆኜ እንግዲህ እኔ 50 ዓመቴ ነው አሁን እና ማለት 64 ነው የተወለድኩት። እኔ እንግዲህ ትንሽ ነፍስ ማወቅ ስጀምር እና መስማት ስጀምር፣ ሬዲዮ መስማት ስጀምር ያው ደርግ ነው የመንግስቱ ዘመን፣ እሱን እየሰማሁ ነው ያደግኩት። ልክ 18 ዓመት ሆኖኝ ደግሞ responsibility መውሰድ ልጀምር ስል ደግሞ ኢህአዴግ ገባ። ስለዚህ እኔ 18 ጨርሼ 19ኛ ዓመቴ ላይ ሕክምና ትምህርት ቤት medical school ጥቁር አንበሳ ሆኜ ነው ኢህአዴግ የገባው። ስለዚህ ከዚያ በኋላ በዛ ዘመን እንግዲህ ሄደ ነገር አለ እና ቅድም እንዳልኩሽ እኔ የኔ perspective ኢትዮጵያን የማይበት perspective አሁን በጣም ጥግ እንደሄደው ኢትዮጵያ ብሔርተኝነት አይደለም። Because እኔ ብሔርተኝነት አለው እዚህ ሀገር። እዚህ ሀገር ያለው ብሔርተኝነት ሁለት አይነት ነው። አንደኛው የኢትዮጵያዊ ብሔርተኝነት የሚባል አለ። ሁለተኛው ደግሞ ንዑስ ብሔርተኝነት ወይም የብሔር ብሔረሰቦች ብሔርተኝነት አለ። ለእኔ ሁለቱም ልክ አይደሉም ብዬ ነው የማስበው። ሁለቱም ልክ አይደሉም። ጥግ የሄደው ኢትዮጵያዊ ብሔርተኝነትም ከኔ ውጪ ላሳር፣ ከኔ ውጪ ኢትዮጵያዊ የለም፣ በብሔሩ የብሔር ስም የሚጠራ ሰው በሙሉ ጸረ ኢትዮጵያ ነው ምናምን ምናምን የሚሉ ሰዎች ልክ አይደሉም። እንደገና አለ አይደለ ኢትዮጵያዊነትን ደግሞ እነሱ የሆነ ቦታ ፋብሪካ ውስጥ ሰርተው እንደ ከረሜላ እንደሚያከፋፍሉ የሚያስቡ በጣም ምንድነው ግብዝ አይነት ኢትዮጵያዊነት፣ እሱ ኢትዮጵያዊነት ልክ አይደለም። ለኔ እንደዛ አይነት ኢትዮጵያዊነት የለም የለም። ምክንያቱም አብዛኛው ሰው ጋር እኔ ገጠርም ሄዳለሁ፣ አርብቶ አደሮች ጋር ሄዳለሁ፣ ገበሬዎች ጋር ሄዳለሁ፣ ወጣቶች ጋር ብዙ ዩኒቨርሲቲዎች ሄጄ የመስራት እድል አግኝቼ አውቃለሁ። እና ለእኔ proper የሆነው ኢትዮጵያዊነት ቅድም ያልኩሽ ኢትዮጵያዊነት ነው። ለ120 ሚሊዮን ዜጎች ለቁጥር የሚታክት አይነት ባህሎች ኢትዮጵያዊነት፣ ለቁጥር የሚታክት አይነት የምግብ የኑሮ ምናምን ከ86 87 ቋንቋዎች ያሉት ኢትዮጵያዊነት፣ እነዚህ ናቸው በእኔ ኢትዮጵያዊነት ማለት እንጂ ኢትዮጵያዊነት የግድ necessarily ያለ አይደለ ይሄ በብዛት የሆነ በአንዳንድ ዘፈኖች እሱም ኢትዮጵያዊነት ነው፣ ግን እሱ ብቻ አይደለም። በጣም ብዙ ነው ኢትዮጵያዊነት። እና perspective እኔ እንደዛ ነው ማየው፣ ሳየው መነጽሬ እንደዛ ነው። ነገር ግን እንዳልኩሽ ይሄ formed የሚሆነው እንግዲህ በሚዲያም በሚጻፉ መጽሐፎች፣ በትምህርትም፣ በኑሮም እንደገና ደግሞ ከምታገኛቸው ኢትዮጵያውያን ከታሪክ መረዳት important ነው። ከታሪክ መረዳት ኢትዮጵያ በአፍሪካ ብቸኛዋ በቅኝ ግዛት ያልተገዛች ሀገር ምናምን ምናምን የሚለው ውስጥሽ የሚከተው ነገር አለ። እንግዲህ ከዚያ በኋላ እነዚህን ይዘሽ ስታድጊ ዩኒቨርሲቲ ስትማሪ በዚህ በውጣ ውረዱ ውስጥ የ shaped የሚሆን ነገር አለ። ከምንም በላይ ግን እኔ ለሰውነት ነው ትልቅ value የምሰጠው ብዬሻለሁ። ስለዚህ እኔ ነፃነትን ያከበሩና የግለሰብ ነፃነት ላይ የተመሰረተ የፖለቲካና የኢኮኖሚ ስርዓት የፈጠሩ አገሮች ይስቡኛል እና እመኛለሁ የእነሱን ሀገሮች ነገር ለኛ። ስለዚህ እንደዛ ነው ይሄ perspective።
እርስዎ በተወለዱበት አካባቢ በተማሩበት ትምህርት ቤት ከጓደኞቹ ጋር ከቤተሰቦቹ ጋር የነበረው ኢትዮጵያዊነት ምን ይመስል ነበረ? እስቲ
Wow፣ እሱ አሁን አሪፍ ጥያቄ አመጣሽ። እሱ interesting ነው ማለት እኔ ተወልጄ ያደኩት ወንጂ የሚባል ሀገር ነው። ወንጂ ማለት ስኳር፣ የመጀመሪያው ስኳር ለኢትዮጵያ በዘመናዊነት ኢትዮጵያ ውስጥ ተመርቶ ስኳር ለሕዝብ የተዋወቀበት ሀገር ነው። ደቾች ወይም ኔዘርላንዶች ናቸው። HB የሚባል ኩባንያ የዛሬ 70 ዓመት ምናምን አካባቢ እዚህ ሀገር መጥቶ የእኛን አባቶች ቀጥሮ የሚያሰራ የነበረ። ስለዚህ እኔ ባደግኩበት አካባቢ እኔ በጣም powerful የሆነ ከምንም ነገር የበለጠ የኔን personality የቀረጸው ያደግኩበት አካባቢ የኢንዱስትሪ ሀገር ነው፣ የእርሻ ሀገር ነው፣ የ mechanized እርሻ ማለት ነው። ስለዚህ እኛ ሀገር 24 ሰዓት ምናምን መብራት አይጠፋም። ምክንያቱም መብራቱ የሚመነጨው ከኤልፓ አይደለም፣ ከፋብሪካው ነው። ስኳር ፋብሪካ ኤሌክትሪክ ያመነጫል ከስኳሩ በተጨማሪ። ስለዚህ እኛ ሀገር መብራት አይጠፋም። 24 ሰዓት ስራ ነው። የስራ የምትገቢበት ሰዓት በሶስት ይከፈላል። ጠዋት ገቢ፣ አምሺ፣ አዳር የሚባል አለ። ስለዚህ በስምንት በስምንት ሰዓት ተከፋፍሎ three shift ነው ያለው። ሰው ሶስት shift ነው ስራ የሚገባው። ስለዚህ እኔ በልጅነቴ 18 ሆኖኝ አዲስ አበባ እስክመጣ ድረስ ሌሊት ስራ፣ ሌሊት መኪና እንዲህ ሲሄድ፣ ሌሊት መብራት ፋብሪካ ሲጮህ ምናምን normal ነው። እንደውም መጀመሪያ ሰሞን አዲስ አበባ ስመጣ በጣም ከሚደብሩኝ ነገሮች ማታ አገሩ ይተኛል። ልክ በቃ 12 ሰዓት በኋላ ሆቴሎች ይዘጋጋሉ ምናምን ምናምን፣ ጸጥ፣ መብራት ይጠፋል እና ይደብራል በጣም። ስለዚህ እኛ ሀገር እዛ ኢንዱስትሪ፣ ሌላኛው እኛ ሀገር ስናድግ አሁን ለኢትዮጵያ አስተሳሰባችን ምናምን ትልቅ እርሾ የሚሆነው ነገር ሁሉም አይነት ሰው ነው ያለው። ከኤርትራ እስከ ጂንካ ሶማሌ፣ ጋምቤላ ሁሉም ሰው ነው ያለው እኛ ሀገር። High school ምናምን ስንማር፣ elementary ስንማር የሆነ ፊዚክስ አስተማሪያችን ከአስመራ ነው። ኬሚስትሪ አስተማሪያችን ከጅጅጋ ነው። ባዮሎጂ አስተማሪያችን ከወለጋ፣ political science አስተማሪያችን ከሆሳና ነው። እና interesting ነገሩ ደግሞ እነዚህ በሙሉ እዛ ሀገር መጥተው ከዛ ሰፈር አንዷን ልጅ ከዛ ሰፈር አግብተው ምናምን እዛው የሚቀሩ ምናምን ናቸው። So ያ ነው እኛ ያደግንበት አካባቢ ያለው የኢትዮጵያ እንትን ማለት ነው። ስለዚህ ወደ ፋብሪካም ወደ ስኳር ሸንኮራ እርሻውም ስትሄጂ አለማያ የተመረቀ የሆነ የይርጋለም ልጅ ምናምን ነው የምታገኘው። የሆነ ውጭ ሀገር engineering ተምሮ የመጣ የሆነ የአዲስ አበባ ልጅ ምናምን ያለው ማለት ነው። ስለዚህ እኛ የሰለጠነ ኢንዱስትሪና የግለሰብ ነጻነት ላይ የተመሰረተ ከዛ ጋር ተያይዞ ያለ ኢትዮጵያዊነት ነው እያየው ያደግኩት። ስለዚህ ለእኔ ከብዙ አይነት ቋንቋዎች፣ ከብዙ አይነት ባህሎች፣ ከብዙ አይነት አገር ሰዎች ምናምን ጋር የመኖር እድል ልጅ ሆኜ የተሰጠኝ እድል ነው። ምክንያቱም የኔ እናትና አባትም እዛ አካባቢ አልተወለዱም። ከሌላ ሀገር በአሁኑ አጠራር ሀዲያ ዞን ከሚባልበት ቦታ ስራ ፍለጋ የመጡ ናቸው። በዛው አይነት አርሲ ስራ ፍለጋ የመጡ አሉ፣ ከባሌ ስራ ፍለጋ የመጡ አሉ፣ ከትግራይ ስራ ፍለጋ የመጡ አሉ፣ ከወለጋ ስራ ፍለጋ የመጡ አሉ። እነዚህ ሁሉ አንድ ላይ የሚኖሩበት አገር ነው። ስለዚህ በጣም fascinating ማለት interesting ሀገር። እኔ አሁንም ኢትዮጵያ ውስጥ በየቦታው የዛ አይነት እሸቱ ገለቱ የኢትዮጵያ mosaic model ምናምን ይላል ሁሉ ጊዜ አይተሽዋል። የእሸቱ ገለቱ page ካየሽ በቃ ወንጂያችን ወንጂ የኢትዮጵያ ምናምን ትንሿ ኢትዮጵያ ምናምን ይላል። እውነቱን ነው። ትንሿ ኢትዮጵያ ምናምን ነው እና እዛ ነው ያደግነው። ከዛ ስኳር አለ፣ ስኳር ሎጎ አለ፣ ቀይ ዝሆን። እና አሁን የኢትዮ ስኳር የ tagline ኑን ካየሽው፣ mission statement ኡ ካየሽው ቀዩን ዝሆን እንመልሳለን ነው የሚለው። እና ቀዩ ዝሆን ማለት ደቾቹ ስኳር ለኢትዮጵያ ሕዝብ ለማስተዋወቅ ቀይ ዝሆን መረጡ። ዝሆን ጠንካራ ትልቅ እንደሆነ የኢትዮጵያ ሕዝብ ያውቃል። ጥንካሬ ደግሞ እኛ ሀገር ይከበራል። ስለዚህ ስኳር መብላት እንደ ዝሆን ያጠነክራል ይላል ማስታወቂያቸው ድሮ ለሕዝቡ ሲያስተዋውቁ ማለት ነው። ነገር ግን እዛ ደግሞ የተከሉት የኢንዱስትሪ ባህል አለ። በቃ serious የሆነ የስራ ባህል፣ በቃ ደች ባህል ማለት ነው። እና እኛ አሁን እንደ ኢትዮ ስኳር ቀዩን ዝሆን እንመልሳለን ስንል የኢንዱስትሪ ባህል እንመልሳለን፣ የ manufacturing ባህል እንመልሳለን፣ ጥንካሬን፣ ሰርቶ መከበርን ለኢትዮጵያ ሕዝብ በእኛ ባለችን አቅም promote እናደርጋለን በሚል እና ያ የቀዩ ዝሆን ሀገር እንዳልኩሽ ኢትዮጵያዊነቴን በመቅረጽ ላይ ብዙ ሚና አለው። አሁንም ምንም ሁሌም ልብሽ አሁን ከሰፈርሽ አካባቢ ያው አይወጣም፣ ግን ሁሌም ግን ከሚያስደስቱኝ ነገሮች አሁን አንዱ እኔ ወንጂ መሄድ ነው።
አሁን እንደው ከወንጂ ውጪ ወጣ ሲሉ ያ ባህል አለ?
ብዙ ቦታዎች ላይ አለ by the way ብዙ። በነገራችን ላይ እኔ አሁን የልጆቻችን ኢትዮጵያም ላይ ስናወራ ብዙም ሰውም እጠይቃለሁ። ኢትዮጵያ ውስጥ አሁንም ቢሆን ማለት ነው፣ አሁንም ቢሆን በመንግስት ፕሮግራም ተይዞ በተለይ ኢህአዴግ ኢትዮጵያን በመራበት ጊዜ እና የተወሰነ ነገሩ ዛሬም ቀጥሏል። ባንክና ታንክ ምናምን ተመድቦለት ይሄ ንዑስ ብሔረተኝነት፣ የብሔር ብሔረሰብ ፖለቲካ፣ በቋንቋ ሀገሪቷን ማካለልና እንትን ማድረግ፣ እኛ በአጭሩ ምናምን ethnopreneurship ነው የምንለው። Entrepreneurship ያቃታቸው ሰዎች ethnicity ን እና ethnic ፖለቲካን ገቢ ለማግኘት የሚያራምዱት ነገር congratulations፣ የተዘራውን ያህል አላፈራም፣ የተሰራውን ያህል መሬት አልረገጠም። ስለዚህ እኔ ሰዎች መፍራት የለባቸውም እዚህ ሀገር ብዬ ነው የማስበው። ምክንያቱም ህዝቡ ጋር መሬት ስትወርጂ እንደዛ አይደለም። ችግሮች አሉ፣ ግን እንደው አለ አይደለ የተሰራውን ያህል አይደለም። ገብቶሻል? በዘር እንድንከፋፈል በቋንቋ እንድንሸነሸን የተሄደውን ያህል አይደለም መሬት ላይ ያለው። ሰዎች still በጣም ብዙ ልክ እንደ ድሮ የወንጂ አይነት ባህል አለ ብዙ ቦታ አሁንም አለ። ሰዎች still ብዙ ሰዎች አብረው ይኖራሉ፣ አብረው ንግድ ይሰራሉ አለ። ችግሮች አሉ፣ እየካድኩ አይደለም። በጣም ችግሮች አሉ። ብዙ ቦታዎች ላይ ሰዎች ተፈናቅለዋል፣ አሁንም ይፈናቅላሉ። የሆነ ማንነት ስም እየተጠራ ሰዎች ብዙ ቦታዎች ላይ ተገለዋል፣ አሁንም እየተገደሉ ነው። ነገር ግን አንድ የሚያደርገን እርሾና ethics ግን አልሞተም፣ አለ። እና ለዚህ ነው እኔ አንዳንዴ ኢትዮጵያ ውስጥ ሁለት አይነት ኢትዮጵያ ነው ያለው። የፌስቡክ እና የቲቪ ኢትዮጵያ አንድ ነው፣ ወይም ሶስት አይነት ኢትዮጵያ ማለት ይቻላል። የ social media ኢትዮጵያ አለ፣ እውነተኛ ኢትዮጵያ መሬት ላይ አለ፣ ከዛ የኢቲቪ ኢትዮጵያ ደግሞ ያለ ይመስለኛል፣ ወይም የዋልታ ምናምን ኢትዮጵያ ደግሞ የሆነ ደግሞ አለ። እና እንደዛ ነው የሚታይ።
የተወደዳችሁ የሃርመኒ ሚዲያ ቤተሰቦች፣ ከዶክተር ኤርሲዶ ጋር ያለን ውይይት አላበቃም። በክፍል 2 ደግመን እንገናኛለን። መልካም